6.5 ቶን ነው። ሁለት ሰውና የራሱ የሾፌሩ መኝታ ያለው ነው። በፒስታም ቤትም ጠንካራ የሆነ መኪና ነው። ስለዚህ ተሽከርካሪዎች ጠንካራና በብዛት የአርሶ አደሩ ክፍል ድረስ እየሄዱ ከገጠር ወደ ከተማ በማምጣት ታዋቂ የሆኑ ናቸው። ለመድኃኒትም ሆነ ለሌላ ፍሪጅ ብቻ ነው የሚቀረው። ብዙ ነገር አገልግሎት መስጠት የሚችል ተሽከርካሪ ነው። ደንበኞች ይሄን ራሱ በእንደዚህ አይነት በ van በሚፈልጉበት ሰዓት van ሊሰራ ይችላል። ይሄም ደግሞ እንደዚሁ የጭነት ሊሰራ ይችላል። እንደ ደንበኛው ጥያቄ ውሃ አምራች ድርጅቶች፣ ለምግብ አምራች ድርጅቶች፣ ለተለያዩ ነገሮች የ van ስራ ለሚፈልጉ ሰዎች በእንደዚህ አይነት መልኩ ፒካፖች አሉ፣ ዲማክስ አለ። በደረጃ FSR፣ FTR፣ FVR እያለ CYZ እስከሚል ድረስ double axle ድረስ ይመረታል። ካኪ የሚያስመጣቸው አይሱዙ ተሽከርካሪዎች።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬ የተለያዩ የአይሱዙ ምርቶችን ይዞ የመጣውን ካኪ ሞተርስ ወደ እናንተ የምናቀርብ ይሆናል። በተለያየ የጭነት ተሽከርካሪዎች ፍላጎት ላይ ላላችሁ ሙሉ መረጃውን ወደ እናንተ የምናቀርብ ስለሆነ ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታ ሆኖ የሚያቀርብላችሁን የስለ ቢዝነስ ሚዲያ ተቀላቀሉ። አብራችሁን ቆዩ። ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን።
እንዴት ናችሁ?
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እንግዲህ ዛሬ ወደ እናንተ ጋር መጥተናል። በጣም በከተማችንም እንደ ሀገርም እውቅናን ያተረፈ የአይሱዙ ምርትን የምትይዙ ድርጅት ናችሁ ካኪ ሞተርስ። እስኪ ራስዎን ከማስተዋወቅ ይጀምሩና ድርጅታችሁ የት እንደሚገኝ የምትይዟቸውን የተሽከርካሪ አይነቶች ብትነግሩ።
እሺ፣ እንግዲህ እንኳን ደህና መጣችሁ። ስሜ እንግዳ ሰው ደምሴ ይባላል። በ company ውስጥ ለ18 ዓመት አገልግሎት ያለኝ ነኝ። Company ው ወደ 23 ዓመት ያስቆጠረ ነው በሀገራችን። አይሱዙ እንግዲህ በደረጃ ነው ያሉት። የመጀመሪያው NMR የምትባል የ20 ኩንታል፣ በሁለተኛ ደረጃ ደግሞ NPR የሚባለው 35 ኩንታል፣ እንዲሁም FSR በአሁን በአዲሱ ሞዴል መጥቷል። ይሄም እንደዚሁ 65 ኩንታል የሚጭን ነው።
እንግዲህ ይዛችሁ ከመጣችሁት መኪና አንዷ እቺ ነች። እቺ መኪና ማን ትባላለች? Specification ኗስ እንዴት ነው?
የአይሱዙ company ምርት ሆኖ NMR ነው ሞዴሏ። እነዚህ ተሽከርካሪዎች አሁን ነው ካለው የትራፊክ ፍሰት መጨናነቅ አኳያ ወደ እንትን ውስጥ የገቡት እንጂ ሰዓት አይዛትም ነበረች 20 ኩንታል ስለሆነች ከውጭ በቻንሲ ነው የገባው። ይሄ በካኪ company የተሰራው አዎ፣ ይሄ አሁን ለተለያዩ ነገሮች በ van ለሚሰሩ ስራዎች እኛ ጋር የተገጠመ ነው።
Body ው። ለምን ለምን ልንገለገላት እንችላለን?
ይሄን አሁን ለውሃ አምራች ድርጅቶች፣ ለምግብ አምራች ድርጅቶች፣ ለተለያዩ ነገሮች የ van ስራ ለሚፈልጉ ሰዎች በእንደዚህ አይነት መልኩ እንደገና ደግሞ ይሄንኑ ተሽከርካሪ ክፍት ደረቅ ጭነትም በእንደዚሁ አይነት ማድረግ ይቻላል።
እንደ ሰውዬው ምርጫ ነው።
እንደ ደንበኛው ምርጫ ወደሚፈልገው ልናደርግለት እንችላለን። እንዳልኳችሁ 2 ቶን ነው። ዞሮ ዞሮ በእንደዚህ አይነት መልኩ በካኪ ወርክሾፕ ሙያተኞች የተሰራ ነው። እዚሁ company ያችን ውስጥ በመሰራት ለደንበኛው እናስተላልፋለን ማለት ነው።
ስለዚህ ወይ በሻንሲ ወይ ደግሞ በሙሉ።
በሙሉ። አሁን ይሄም እንደ ፍላጎታቸው ትልልቅ ደንበኞች ይሄን ራሱ በእንደዚህ አይነት በ van በሚፈልጉበት ሰዓት van ሊሰራ ይችላል። ይሄም ደግሞ እንደዚሁ የጭነት ሊሰራ ይችላል እንደ ደንበኛው ጥያቄ።
እዚህ ጋር የምናያትን የአይሱዙ በ van አይተናል። ምን ያህል ቶን ነች ማለት ነው እቺ?
2 ቶን።
2 ቶን።
20 ኩንታል።
20 ኩንታል። እዚህ ጋር የምናያትስ ምን አይነት መኪና ነች?
ይሄኛው FSR የሚባለው ተሽከርካሪ ነው። 6.5 ቶን ነው። ቀደም ሲል እንደገለጽኩት 65 ኩንታል ነው በሊብሬ ደረጃ የሚፈቀድላቸው። ሌሎች አይሱዙ ከዚህ ከ NMR ተነስቶ የፒካፖች አሉ፣ ዲማክስ አለ። በደረጃ FSR፣ FTR፣ FVR እያለ CYZ እስከሚል ድረስ double axle ድረስ ይመረታል። ካኪ የሚያስመጣቸው አይሱዙ ተሽከርካሪዎች። ይሄኛው 6.5 ቶን ነው። ሁለት ሰውና የራሱ የሾፌሩ መኝታ ያለው ነው። ለጭነት ነው የተሰራው። በቻንሲ ነው ወደ ሀገር ውስጥ የገባው። ይሄኛው ካኪ ጋራዥ ውስጥ ወይም ወርክሾፕ ውስጥ በእኛ ሙያተኞች የተገጠመ ነው።
Body ው።
አዎ፣ ብዙ ጊዜ አደራ የምንለው ደንበኞች በሚወስዱት በተፈቀደለት በተሰራለት ሞዴል መሰረት ስራ እንዲሰሩ አደራ ነው የምንለው።
እዚህ ጋር የምናያት ምን አይነት መኪና ነች?
ይሄ NPR አይሱዙ በብዛት በሀገራችን በተለይ ገጠሩ ድረስ በመግባት በፒስታም ቤትም ጠንካራ የሆነ መኪና ነው። ይሄ መኪናም እንዲሁ 3.5 ቶን ነው ማለት 35 ኩንታል እንዲጭን የተፈቀደለት ተሽከርካሪ ነው። እነዚህ ተሽከርካሪዎች ጠንካራና በብዛት በተለይ የአርሶ አደሩ ክፍል ድረስ እየሄዱ ከገጠር ወደ ከተማ በማምጣት ታዋቂ የሆኑ ናቸው። ኦባማ በሚል በተለምዶ የሚጠሩት ለፈረንጆች።
አቆጣጠር በ2008 የተፈበረከ ነው። በአሁኑ ሰዓት ያለምንም ጥያቄ ቆንጆ ስራ እየሰራ ያለና አሰራሩ ጥራቱን የጠበቀ ነው። ለመድኃኒትም ሆነ ለሌላ ፍሪጅ ብቻ ነው የሚቀረው። ብዙ ነገር አገልግሎት መስጠት የሚችል ተሽከርካሪ ነው።
ምግብና መድኃኒት በተለይ።
አዎ። እና በእንደዚህ አይነት ጥራቱን ጠብቆ የሚሰራ ነው። ይሄም በእኛው company ውስጥ ተሰርቶ ለገበያ የቀረበ ነው።
የራሱ ማቀዝቀዣ አለው ወይስ እንዴት?
ይገጠምለታል እንጂ አሁን የለውም። መግጠም ግን የሚቻልበት ሁኔታ ነው ያለው። ከዛኛው ይልቅ ይሄኛው መግጠም የሚቻልበት ሁኔታ ነው ያለው እና በአብዛኛው ይሄን ተሽከርካሪ በእንደዚህ አይነት አሁን እንደውም በተለያዩ ቦታዎች በፊት በጭነት በእንደዚህ አይነት በስፖንዳ፣ አሁን ደግሞ በ van፣ ከ van ም አልፎ ደግሞ አሁን በአብዛኛው ውሃ እጥረት ባለባቸው በቦቴም ጭምር መጠቀም የጀመሩበት ሁኔታ አለ።
እዚህ ጋር የምናያት መኪና ምን አይነት ነች? እንግዲህ እዚህ ጋር አይተናል።
ቀደም ሲል እዛ ጋር እንደገለጽኩላችሁ የአይሱዙ NMR በተለያዩ አገልግሎቶች ላይ የሚውል ነው። ይሄ ደግሞ እንደምታዩት double ጋቢና ነው። ይህን ተሽከርካሪ ብዙ ጊዜ field ስራ ለሚሰሩ፣ ወርክሾፕ ስራ ለሚሰሩ፣ የኤሌክትሪክ የቴሌ ሙያተኞችን ይዞ ለመሄድ እንደምታዩት double ጋቢና ነው። ሶስት ሰዎችን ያለምንም ችግር ይዞ መጓዝ የሚችል ነው። ይሄንን van ማድረግ ይቻላል፣ በጭነት መጠቀም ይቻላል። ዞሮ ዞሮ ግን ለየት የሚያደርገው ይሄን ተሽከርካሪ ሙሉ ደረጃውን የጠበቀ የሰዎች መጫኛ ስላለው ለዚህ ይመርጡታል፣ ሙያተኞችን ይዞ ለመሄድ።
ምናልባት ከጉልበት አንጻር ምን ያህል ነው ይሄ?
ጉልበት ያው 2 ቶን ነው፣ 20 ኩንታል ድረስ መጫን የሚችልበት ሁኔታ ነው ያለው። ይሄኛው ግን ያው ሰዎችን ስለጨመረ 15 ኩንታል እና አምስት ሰዎችን ይዞ መንቀሳቀስ የሚችልበት ሁኔታ ነው ያለው።
እንግዲህ ካኪ ሞተርስ አይሱዙ ብለን የምንጠራውን ከልጅነታችን እየሰማን ያደግነውን ተሽከርካሪ ወደ ገበያ ሲያስገባ ጥሩ ተቀባይነት አግኝቷልና የእነዚህ ተሽከርካሪዎች የውስጥ ሚስጥራቸው ምንድን ነው? እንደዚህ እንዲወደዱ ያደረጋቸው ምናልባት technically የምናየው ነገር ይኖራል?
እነዚህ ተሽከርካሪዎች ምናልባት የጭነት መጠናቸው፣ የፍጥነት ወሰናቸው፣ የ service ጊዜያቸው ከተጠበቀ ለረጅም ጊዜ የማገልገል ብቃት አላቸው። የጃፓን ሙያተኞች እነዚህን ተሽከርካሪዎች ሲፈበርኩ የራሳቸው የሆነ ስታንዳርድ አላቸው። እኛ ሀገር ትልቁ ችግር ምናልባት ያችኛው 20 ኩንታል ናት፣ ይሄኛው 35 ኩንታል ነው፣ ይሄ 65 ኩንታል ነው ብያለሁ። በሀገራችን ትልቁ ችግር በተቀመጠው ፎርሙላ በ manual ኡ መሰረት ስራ አይሰራም። አሁን ይሄኛው 35 ኩንታል ነው፣ ግን በአብዛኛው እስከ 60 ኩንታል ይጭኑበታል። አሁን እንግዲህ ልዩነቱን አስበው፣ 65 70 ድረስ ይጭኑበታል። ፍሬኑ 35 ኩንታል ጭኖ እንዲንቀሳቀስ ነው የተሰራው። ፍሬኑ አይዝም፣ ፓምፕ ይፈልጋል ይላል። ለምን ከተሰራለት ውጭ ከሆነ እንዴት ሊይዝ ይችላል? ስለዚህ እነዚህ ተሽከርካሪዎች የጭነት መጠናቸው፣ በትራፊክ ፍሰት ውስጥ የፍጥነት ወሰናቸው፣ የ service ጊዜያቸው ከምንም በላይ የሚገዙ ተሽከርካሪ ባለ ንብረቶች አሽከርካሪዎች በሚነግሯቸውም ሰዓት ይህንን ትኩረት ሰጥተው መቀበል መቻል አለባቸው። መኪና service ካልተደረገ ድረስ የአገልግሎት ጊዜው ያጥራል፣ ለአደጋም ያጋልጣል።
እንግዲህ እዚህ ጋር በካኪ ሞተርስ ተገኝተን ይህንን የመሰለ መረጃ ስለሰጡን ከልብ እያመሰገንን፣ ምናልባትም ያልጠቀሱት ለቤተሰቦቻችን ይጠቅማል ብለው የሚያስቡት መረጃ ካለ ያጠቃሉልና ስልክ ቁጥራችሁንም ደግሞ ለበለጠ መረጃ ደውለው እንዲጠይቁ የምትገኙበትንም ቦታ ብትነግሩ።
ከስማችሁም ጭምር ስለ ቢዝነስ የሚል ነውና ስለ ቢዝነስ እንቆማለን፣ ስለ ቢዝነስ እንታገላለን፣ ስለ ቢዝነስ እንሰራለን ነው ስለ የሚለውና ዞሮ ዞሮ ይህንን ስራችሁ እናንተ ወጣቶች ናችሁ፣ አምልታችሁ አስፍታችሁ በሚገባ እንድትንቀሳቀሱ ካኪ በዚህ አጋጣሚ ምክሩን እየለገሰ አደራም እያለ፣ ካኪ እንግዲህ እንደነገርኳችሁ በፊት አንድ ቅርንጫፍ የነበረ ነው። አሁን ግን ወደ ሰባት ደረጃ ደርሷል። ከአዲስ አበባ ውጭ በሁለት በሐዋሳና በድሬዳዋ branch ኡን በመክፈት በተለይ በ after sales ትልቅ ስራ እየሰራ ያለ፣ ለጥገና ወይም ለ service ረጅም ርቀት የሚመጡ ሰዎች ባሉበት በመድረስ እንቅስቃሴ በማድረግ ላይ ነው የሚገኘው። ዋና መስሪያ ቤታችን የሚገኘው ገርጂ ጃክሮስ ወደ እግዚአብሔር መሄጃ head office ኡ እዛ ነው። የሁለተኛ ግን ዋናው የዚህ የወርክሾፑም ሆነ የተለያዩ ከፍተኛ በትልቅ invest ያደረግንበት አለም ገና ቅርንጫፍ ነው በአብዛኛው የሚገኘው። ዞሮ ዞሮ ግን በአይሱዙ ዙሪያ ትልቅ ስራ እየሰራ ለሀገሪቷ ትልቅ ግብአቶችንም በማምጣት የሙያ ሽግግርም ጭምር ከውጭ አምጥቶ የሙያ ሽግግርን በማድረግ ለወጣቶች ትልቅ የስራ ድርሻን እየፈጠረ ያለ company ነው። እንግዲህ በአጠቃላይ ራዕዩ ሰፊ ነው። ከግቡ ለማድረስ ደግሞ እንደናንተ የሚዲያ ሰዎች ያስፈልጋሉና አድራሻችንን በሚገባ ትወስዳላችሁ። እኛም contact እናደርጋለን፣ ስራ እንሰራለን። ስራ ብቻ አይደለም ሙያም ጭምር እናሸጋግራለን። ትውልዱ መቀረጽ አለበት። አገራችን የሌሎች ተመልካች ሳትሆን በሁሉም ቀድማ እንድትገኝ የምንችለውን ሁሉ እናደርጋለን። እናንተም በርቱ። በጣም ከልብ አመሰግናለሁ። እግዜር ይስጥልኝ።
እናመሰግናለን። እግዚአብሔር ያክብርልን።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ባያችሁት መልኩ ይህን የመሰለ መረጃ ከካኪ ሞተርስ፣ ያ ማለት እንግዲህ ከልጅነት ስንሰማው የከረምነውን አይሱዙ ተሽከርካሪ የሚያመርተውን ድርጅት ሙሉ መረጃ ወደ እናንተ ልናቀርብ ችለናል። እነዚህን አይሱዙ ተሽከርካሪዎች በፈለጋችሁት አማራጭ የምትፈልጉ ከሆነ በተቀመጠላችሁ ስልክ ቁጥር መደወል ብቻ ነው። አሊያም ቦታው ላይ ተገኝታችሁ ባሉ branch ኦች ላይ ቅኝት ማድረግ ትችላላችሁ እያለን ፕሮግራማችንን በዚሁ አጠቃልልን። እንዲህ አይነት ጠቃሚ መረጃ ለማግኘት subscribe ማድረግ ብቻውን በቂ ነው። እናመሰግናለን።